ጤና ይስጥልኝ። የአርትሲ ኦንላይን ዜናዎችን ኤደን ገብረ እግዚአብሔር ይዤላችሁ ቀርቤያለሁ። የሚኒስቴሮች የጋራ ግብረ ኃይል በአማራና አፋር ክልሎች በህወሓት ኃይሎች የተፈጸሙ ሰብአዊ መብት ጥሰቶችን ምርመራ አጠናቅቄያለሁ አለ። ግብረ ኃይሉ በሰሜን ኢትዮጵያ በተደረገው ጦርነት ወቅት የተፈጸሙ ሰብአዊ መብት ጥሰቶች ላይ የወንጀል ተጠያቂነትን ለማረጋገጥ ባለፉት ወራት ባካሄዳቸው ተግባራት ላይ ውይይት አድርጓል። የሚኒስቴሮች ግብረ ኃይል ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ እንዳሉት ግብረ ኃይሉ ባካሄደው ሶስተኛ መደበኛ ስብሰባው ያለፉትን ወራት ክንውኖችን ገምግሟል። በተጨማሪም በዓለም አቀፉና በኢትዮጵያ ሰብአዊ መብት ኮሚሽኖች ጥምር የምርመራ ቡድን ምክረ ሀሳብ መሰረት በተዘጋጀው የሽግግር ፍትህ ረቂቅ ፖሊሲ ላይ ተወያይቷል። በዚህም ግብረ ኃይሉ በስሩ የተደራጁ አራት ኮሚቴዎች በወንጀል ተጠያቂነት፣ በስደተኞችና ተፈናቃዮች ጉዳይ፣ በሴቶች ጾታዊ ጥቃቶችና ሀብት ማሰባሰብ ዙሪያ ለ2 ወራት ያከናወናቸውን ስራዎች ገምግሟል ነው ያሉት። በምርመራ ግኝቱ መሰረት የተፈጸሙ ወንጀሎች አይነቶችና የመረጃ ትንተና በመስራት የወንጀል ተጠያቂነትን ለማረጋገጥ ክስ መመስረት የሚያስችል ውሳኔ መተላለፉን የገለጹት፣ በሁሉም ወገኖች የተፈጸሙ የሰብአዊ መብት ጥሰቶች ላይ የወንጀል ተጠያቂነትን ለማረጋገጥ ግብረ ኃይሉ ትኩረት ሰጥቶ እየሰራ መሆኑን ኃላፊው ገልጸዋል። ግብረ ኃይሉ ባስቀመጠው አቅጣጫ መሰረት ስራዎቹን ለማከናወን ቢጥርም ከተፈጸሙ ወንጀሎች ስፋትና ውስብስብነት አኳያ በተፈለገው ፍጥነትና ጥራት ስራውን ለማከናወን ችግሮች እንደነበሩበት ተገልጿል። ለተፈናቃዮችና ጥቃት ለደረሰባቸው አካላት አስፈላጊውን ድጋፍ ለማድረግ መንግስት በራሱ አቅም ጥረት ቢያደርግም ከዓለም አቀፍ ድርጅቶች የተገኘው ድጋፍ አነስተኛ መሆኑም አንዱ ፈተና ነበር ተብሏል። በታዳሽ ኃይል የሚሰሩ ተሽከርካሪዎችን ጥቅም ላይ በማዋል ለነዳጅ የሚወጣ ከፍተኛ የውጭ ምንዛሬን ለመቀነስ እየተሰራ ነው ተባለ። ይህ የተባለው የትራንስፖርትና ሎጂስቲክ ሚኒስቴሯ ወይዘሮ ዳግማዊት ሞገስ ግሪንቴክ አፍሪካ በተሰኘ ኩባንያ ወደ ኢትዮጵያ የገቡ የኤሌክትሪክ ተሽከርካሪዎችን ስራ ባስጀመሩበት ወቅት ነው። በ10 ዓመቱ መሪ የልማት እቅድ በኤሌክትሪክ የሚሰሩ 4800 አውቶቡሶችና 148,000 አውቶሞቢሎች ጥቅም ላይ በመዋል ዘርፉን ወደ ታዳሽ ኃይል ተጠቃሚነት ለማሸጋገር እየተሰራ ነው ብለዋል። በሂደት ኢትዮጵያን ከነዳጅ ጥገኝነት ለማላቀቅ እቅድ መያዙን ጠቅሰው ለስኬቱ ሚኒስቴር መስሪያ ቤቱ ለኤሌክትሪክ ተሽከርካሪ ተደራሽነት ልዩ ትኩረት ሰጥቶ እየሰራ ነው ብለዋል። የውሃና ኢነርጂ ሚኒስቴሩ ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው በኤሌክትሪክ የሚሰሩ ተሽከርካሪዎች ዘርፈ ብዙ ጥቅም እንዳላቸው ተናግረዋል። ለአብነትም የረጅም ጊዜ አገልግሎት የሚሰጡ መሆናቸው፣ የጥገና ወጫቸው ዝቅተኛ መሆኑ እንዲሁም ለነዳጅ ፍጆታ የሚወጣን ገንዘብ ማስቀረታቸው ተመራጭ እንደሚያደርጋቸው ገልጸዋል። የግሪንቴክ አፍሪካ ኩባንያ ኃላፊዋ ሲትራሊ ኩባንያው በተግባር የተረጋገጡ ተሞክሮዎችን በመጠቀም የኤሌክትሪክ ተሽከርካሪዎችን በሽያጭና በኪራይ ለማቅረብ እየሰራ እንደሚገኝ ገልጸዋል። ኩባንያው የአጭር፣ የመካከለኛና የረጅም ጊዜ እቅድ በማውጣት በኤሌክትሪክ የሚሰሩ ተሽከርካሪዎችን በአገር ውስጥ ለመገጣጠም እንደሚሰራ ተናግረዋል። በተለያየ መጠን ስራ የጀመሩት ተሽከርካሪዎች በመዲናዋ ለአንድ ወር የሚቆይ ነጻ የትራንስፖርት አገልግሎትና የማስተዋወቅ ስራ እንደሚያካሂዱም ተነግሯል። ህብረት ባንክ ይቆጥቡ ይቀበሉ ይመንዝሩ ያዘጋጃቸውን የሎተሪ ሽልማቶች ይፋ አደረገ። ባንኩ ለ5 ወራት ሲያካሂድ በቆየው የይቆጥቡ ይቀበሉ ይመንዝሩ መርሃ ግብሩ በስድስት የእጣ አይነቶች የተዘጋጁ ሽልማቶችን ለአሸናፊዎች አበርክቷል። ህብረት ባንክ ለሁለተኛ ጊዜ ያዘጋጀውን የሽልማት መርሃ ግብር የአንደኛ እጣ አሸናፊ አባ ኪዳነ ማርያም ደግ ነገር የመኪና ሽልማታቸውን ከባንኩ ስራ አስፈጻሚ አቶ መላኩ ከበደ ተረክበዋል። የሁለተኛና ሶስተኛ እጣ አሸናፊዎችም የባጃጅና የቴሌቪዥን ሽልማት ከባንኩ ከፍተኛ አመራሮች ተበርክቶላቸዋል። የአራተኛ፣ የአምስተኛና የስድስተኛ እጣ አሸናፊዎችም ደግሞ ሁለት ማቀዝቀዣ፣ ሁለት የልብስ ማጠቢያ ማሽንና ሶስት የውሃ ማጣሪያ ሽልማቶቻቸውን ተቀብለዋል። ሽልማቱ የውጭ ምንዛሬን በህጋዊ መንገድ ለሚመነዝሩ ግለሰቦች ማበረታቻ እንደሚሆን የባንኩ ስራ አስፈጻሚ አቶ መላኩ ከበደ ገልጸዋል። ባንኩ አሁን ላይ ከ400 በላይ ቅርንጫፎች እንዳሉትና የሀብት አጠቃላይ መጠኑም 70 ቢሊዮን ብር መድረሱን ስራ አስፈጻሚው ተናግረዋል። የፕሬዝዳንት ባይደን የመካከለኛው ምስራቅ ጉብኝት ለፍልስጤም ፋይዳ የለውም ሲል ሀማስ ገለጸ። ከኩድስ ፕሬስ ጋር ቆይታ ያደረጉት የሀማስ ቃል አቀባይ ጂሃድ ጣሃ የባይደን የቀጠናው ጉብኝት አሜሪካ በመካከለኛው ምስራቅ ያላትን ሚና እንደገና ለማነቃቃት እንዲሁም በአካባቢው አዲስ ጥምረት ከመፍጠር አንጻር የመጣ ነው ብለዋል። ቃል አቀባዩ የፕሬዝዳንቱን ጉብኝት የፍልስጤም ተቃውሞ ላይ ያነጣጠረ ነው ያሉ ሲሆን የፍልስጤም መብቶችን ለመናድና ከዓለም አቀፍ የፖለቲካ ካርታ ለማስወገድ የሞከረ ነው በማለትም ገልጸውታል። ጣሃ የባይደን ጉብኝት በእስራኤል መንግስትና በአረብ ሀገራት መካከል ያለውን ግንኙነት መደበኛነት ለማጠናከር ያለመ ነው ያሉ ሲሆን የግንኙነቱ ዓላማ የእስራኤልን ይዞታና እቅዶቿን ብቻ የሚያገለግል ነው ማለታቸውን ሚድል ኢስት ሞኒተር ዘግቧል።
ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡ በኋላ በመካከለኛው ምስራቅ ባደረጉት የመጀመሪያው ጉብኝታቸው ረቡዕ ዕለት እስራኤልን ያስቀደሙ ሲሆን በማስከተል ከፍልስጤም ባለስልጣናት ጋር ይመክራሉ ተብሎ ይጠበቃል። አንዳንድ የፍልስጤም የፖለቲካ ቡድኖች ግን ጉብኝቱን ውድቅ በማድረግ በዌስት ባንክና በጋዛ ሰርጥ የተቃውሞ ሰልፎች እንዲያደርጉ ጠይቀዋል የሚሉ ዘገባዎች ተሰራጭተዋል። ተቃዋሚዎቹ ፕሬዚዳንቱ በፍልስጤምና እስራኤላውያን ግጭት ላይ አንዳች መፍትሄ የላቸውም በማለትም ጉብኝታቸውን አቅልለውታል። ዜናዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።